بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት አላህ جل في علاه ኸይር ውስጥ ያቆያችሁ፣ ጾማችሁን ይቀበላችሁ። يا حي يا قيوم يا ذا الجلال والإكرام። እነሆ በዚህ የነቢያችንን صلى الله عليه وسلم አንዳንድ መልእክቶችን ወይ ደግሞ አህካሞችን የምንማርበትን ይህን ፕሮግራም አላህ سبحانه وتعالى ስለወፈቀን አላህን سبحانه وتعالى እናመሰግናለን። الحمد لله رب العالمين። እናም የተወደዳችሁና የተከበራችሁ ታዳሚያን በያላችሁበት አላህ جل جلاله ጾማችሁን ይቀበላችሁ። አላህ ኸይሩን ሁሉ ይቅጠማችሁ። يا حي يا قيوم يا ذا الجلال والإكرام። نعم ሙስሊም ሁሌም ወደ ኸይር ተሽቀዳዳሚ ነውና እንሽቀዳደም ወደዚህ ኸይር بإذن الله تعالى። ሌሎችንም ለማሰማት እንሽቀዳደም፣ ሌሎችንም ይንካችሁ ስሙ እንበላቸው። يا ربي ወፍቀን፣ يا ربي ወፍቀን፣ يا ربي ወፍቀን፣ يا حي يا قيوم يا ذا الجلال والإكرام። نعم ዲን አልኢስላም ለኡማው ወይ ደግሞ ለሙስሊሙ ወይ ደግሞ ለአጠቃላይ ለዓለም ልዩና ትክክለኛ እና የመጨረሻና የመደምደሚያ የሆኑትን ነቢ አላህ የላካቸው መልእክት መሆኑ ጥርጥር የለውም። ዲን አልኢስላም ለሰው ዘሮች ሁሉ፣ ለሰው ልጆች ሁሉ በየትኛውም ዘመን በየትኛውም ቦታ ተስማሚ የሆነ الحمد لله رب العالمين የህይወት ዘርፍ ነው። እናም አላህ ይህንን ዲን ስለወፈቀን አላህን سبحانه وتعالى አልሐምዱሊላህ እያልን እናመሰግናለን። الحمد لله رب العالمين። አላህ የወፈቀው ኸይር የወፈቀው አላህ سبحانه وتعالى ያመሰግናል ሌት ተቀን። نعم ማመስገንም አለበት። ሁሌም አላህን ማመስገን አለብን። እናም ወንድሞቼ አላህ سبحانه وتعالى ይወፍቃችሁና እንበርታ በዚህ ዲን ላይ። ረመዳን ተጋመሰ፣ ረመዳን ተጋመሰ። ነገር ግን ألا ليت شعري ያለፈውን ረመዳን የተቀበለው አላህ ከማን ይሆን? አላህ سبحانه وتعالى ከነዚያ ባሮች ይከትበን፣ ከተቀበላቸው ባሮቹ ይከትበን። እናም የቀሩትን የረመዳን ቀናቶች መበራታት ይኖርብናል። ምክንያቱም በላጮቹ ቀናቶች ከረመዳን ወር እጅግ በላጭ የሆኑት ቀናቶች ገና እየመጡ ነው ያሉት፣ عشر الأواخر من رمضان። نعم በእነዚህ ቀናቶች ተግተን በርትተን አላህን سبحانه وتعالى ሌት ተቀን እያመለክን አላህን سبحانه وتعالى እየለመን ነው። በተለያዩ ኢባዳዎች እናመልካለን ማለት በተለያዩ ኢባዳዎች ምናልባት እንቅልፋችን ራሱ ኢባዳ እንዲሆን ማድረግ የምንችልበት እድል አለንና እንበርታ፣ እንበርታ፣ እንበርታ። نعم ስለዚህ ወንድሞቼና እህቶቼ አላህ سبحانه وتعالى የወፈቀው ነው ወደ ኸይር የሚበራታውና ከነሱ እንዲያደርገን አላህን እንለምን። አላህ ከወፈቃቸው ባሮች እንዲከትበን አላህን سبحانه وتعالى እንለምነው። አላህ ምን ብሎናልና? وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان። የዱዓ አድራጊዎችን ዱዓ የሚሰማ መሆኑን አላህ سبحانه وتعالى የሚቀበላቸው እሱ ቅርብ የሆነና ለሁላችንም ونحن أقرب إليه من حبل الوريد ብሎናል። نعم ለሁላችንም አላህ سبحانه وتعالى ከደም ስራችን የበለጠ ለኛ ቅርብ ነው። جل جلاله وتقدست أسماؤه። ስለዚህ አላህ ረሕመተ ሰፊ ነው። አላህ جل جلاله በባሮቹ እጅግ ሩህሩህ እጅግ አዛኝ ነውና ሁሌም እሱን ከመለመን መቦዘን የለብንም። አላህ ይወፍቀን፣ አላህ ያግራልን። አላህ سبحانه وتعالى ተውፊቁን ይከትብልንና يا حي يا قيوم يا ذا الجلال والإكرام። نعم ወንድሞቼ እችን ዱንያ በመበራታት ልናሳልፋት እንጂ በመሳነፍ ልናሳልፋት አይገባም። ሙእሚን ሁሌም ተጊ ነው። ሙእሚን ጠንካራ ነው። አላህን ሌት ተቀን በኢባዳዎች ከማምለክ እሱን ከመገዛት አይቦዝንምና يا ربي ወፍቀን፣ يا ربي ወፍቀን። እስቲ በዛሬው ዕለት አንድ ሑክም እንመለከታለን። ምናልባት ብዙ ሰዎች ልብ ያላሉት ይሆናል። ምክንያቱም ከተማርናቸው አህካሞች መካከል አንድ ሰው ጾመኛ ሆኖ ረስቶ ቢበላ ጾሙ ትክክል ነው፣ ጾሙ ትክክል ነው። ነገር ግን በዚህ መካከል ያልታወቀ ወይ ደግሞ ምናልባት ብዙ ጊዜ ያላነሳ ነው አልፎ አልፎ ብቻ የምናነሳው ነገር አለና እሱን ነገር ማወቁን ግዴታ ስለሚሆን ይሄንን ልብ እንበልና ለራሳችንም ሰምተን ሌሎችንም እናሰማ። መን አፍጠረ የሕሱቡ አነ ሸምሰ ቀድ ገረበት፣ ምናልባት ፀሐይ ጠልቃለች ብሎ ያፈጠረ ሰው፣ ፀሐይ ሳትጠልቅ የጠለቀች መስሎት ያፈጠረ ሰው ሁክሙ ወይ ደግሞ ድንጋጌው ምንድን ነው የሚለውን አብረን እንመለከታለን። ፈአህለን ወሳህለን ወመርሐባ ብያለሁ። ኢዛ አፍጠረ ፊ ረመዳን የظኑ الشمس قد غربت ثم طلعت الشمس وجب قضاء ذلك اليوم في أصح قولي العلماء። አንድ ሰው በረመዳን ጾመኛ ሆኖ ሳለ ፀሐይ የጠለቀች መስሎት ቢያፈጥር፣ ነገር ግን ፀሐይ ግን አልጠለቀችምና ከሁለቱ የዑለማዎች አባባል በትክክለኛው ያንን ቀን ጾሙን ቀዳ ያደርጋል። ምክንያቱም ፀሐይ ሳትጠልቅ በማፍጠሩ። ወሁወ ቀውሉ ጅምሁር ልዑለማ፣ የአብዛኞቹ ዑለማዎች አባባል ነውና። لما ثبت في صحيح البخاري عن أسماء بنت أبي بكر رضي الله عنهما قالت በሰሒሕ ቡኻሪ በተዘገበው ሐዲስ አስማ ብንት አቢ በክር ረዲየላሁ ዐንሁማ ባስተላለፈችው ሐዲስ ምን ብላለች? አፍጠርና ዐላ አህድ ነቢይ ሰለላሁ ዐለይሂ ወሰለም የውመ ገይም፣ በነቢያችን ሰለላሁ ዐለይሂ ወዘመን አንድ ቀን ጉም ወይ ደግሞ ደመና በነበረበት ቀን አፈጠርን። ثم طلعت الشمس፣ ከዚያም በኋላ ፀሐይ ወጣች፣ ማለትም ገና አልጠለቀችም ማለት ነው። قيل لهشام ابن عروة راوي الحديث፣ ሂሻም እብን ዑርዋ የሚባለው ይህ ታቢዒ ሐዲሱን ከአስማ ያስተላለፈው ሐዲስ ምን فأمروا بالقضاء፣ እንዴ ታዲያ ቀዳ እንዲያደርጉ ታዘዙ እንዴት በተባለ ጊዜ قال بد من قضاء፣ ቀዳ ደግሞ ግዴታ ነው አለ። ويؤيد القول بوجوب القضاء أمران፣ እንግዲህ ቀዳ ማድረጉ ግዴታ ስለመሆኑ ሁለት ነገሮች ያግዙታል ይህንን አባባል። أحدهما የመጀመሪያው أن راوي الحديث هشام بن عروة جزم بذلك فقال بد من قضاء. قال الحافظ ابن حجر قوله بد من قضاء هو استفهام إنكار محذوف الأداء، والمعنى لا بد من قضاء، ووقع في رواية أبي ذر لا بد من قضاء ይላል። እንግዲህ ከዚህ ሐዲስ እንደምንረዳው ዑለማዎች ምን ይላሉ? ቀዳው ግዴታ ነው። ይህን ደግሞ ግዴታ ስለመሆኑ ሁለት ነገሮች ያግዙታል ወይ ደግሞ ይደግፉታል ይላል። ለዚህም ሂሻም ብን ዑርዋ የሚባለው ይህ ታቢዒ ሪዋያውን ከአስማ ሲያስተላልፍ እንዴት ታዲያ እንዴት ይቀራል ቀዳው አለ። እንደገና ደግሞ ከአቢ ዘር ረዲየላሁ ዐንሁ ወአርዳህ ሳሒቡ ረሱልላሂ ሰለላሁ ዐለይሂ ወሰለም በተላለፈው እንደገና ደግሞ ግዴታ ነው ቀዳ ማድረጉ በማለቱ ይህ አንዱ ማጠናከሪያ ነው። ሁለተኛው ማጠናከሪያ አልቅያስ፣ ፈለው ጉመ ሂላሉ ረመዳን ፈአስበሁ ሙፍጥሪን ثم تبين أن ذلك اليوم من رمضان فالقضاء واجب بالاتفاق، فكذلك هذه المسألة إذا أفطر في يوم غيم ثم طلعت الشمس وجب القضاء። እንደገና ሌላው ማጠናከሪያ ለዚህ የሚሆነው ምናልባት ነገ ረመዳን አይደለም ተብሎ فلو غم هلال رمضان فأصبحوا مفطرين أوكي ثم تبين أن ذلك اليوم من رمضان فالقضاء واجب بالاتفاق እንበል ሻዕባን መጨረሻ ላይ እንትን ሆነና ጉም ሆነ ደመና ሆነና አፍጥረው ዋሉ 30 በመሙላት ማለት ነው። ነገር ግን ካፈጠሩ በኋላ ሌላ ከሌላ ቦታ የመጣ ሰው ረመዳን መግባቱን ያረጋገጠ ሰው ሊመጣ ይችላል። በዚህን ጊዜ ያንን ቀን ቀዳ ያደርጉታል። በዚህ ቅያስ በመውሰድ ያንን ቀን ቀዳ ማውጣቱ ግድ ይላል ይላሉ። ወዘሀበ አኸሩነ ሚን አህሊል ዒልሚ ኢላ አነሁ ላ የጂቡ ቀዳኡ ዛሊከ ልየውም። አንዳንድ ዑለማዎች አይ ይሄንን ቀን እኮ ቀዳ ማድረጉ አስፈላጊ አይደለም ያሉ አሉ። ወዩምሲኩ በቅየተ ነሃር ሚን አልአክሊ ሐታ ተግሩበ ሸምስ፣ የቀረውን ጊዜ ፀሐይ እንደገና የጠለቀች መስሎት በልቶ አፍጥሮ ከዛ ፀሐይ ገና መሆኗን ሲያይ ይቀጥልበታል፣ ጾሙን አይበላም። Okay ጾሙን አይበላም ይቀጥልባታል አሉ። وشبهوه بمن أكل ناسيا في الصيام፣ ይሄንን ረስቶ ከበላው ጾመኛ ጋር አመሳሰሉት ይላል። وهو قول أحمد في رواية وإسحاق وابن خزيمة وأهل الظاهر وهو قول مجاهد والحسن። ይሄ እንግዲህ የተለያዩ ዑለማዎች አሁን የጠቀስናቸው ስማቸውን የነዚህ ዑለማዎች አባባል ነው። ووجه هذا القول كما قال ابن المنير أن المكلفين إنما خوطبوا بالظاهر فإذا اجتهدوا فأخطأوا فلا حرج عليهم። እንግዲህ አላህ ስብሓነሁ ወተዓላ እኛን ሰዎችን በተለይ ደግሞ ሙከለፍ የሆነውን አላህ ስብሓነሁ ወተዓላ በገሃድ በሚያዩት እንዲሰሩበት ታዘዋል። በዚህ ሁኔታ ላይ እየሰሩ እያሉ ስህተት ቢከሰት እጅቲሃድ አድርገው እንግዲህ የራሱ የሆነ ሁክም አለው ማለት ነው። ወሃዛ እክትያር ሸይኽ ልእስላም ኢብን ተይሚያ፣ ይህ ደግሞ ሸይኽ ልእስላም ኢብኑ ተይሚያ ረሕመቱላሂ ዐለይህ የእሳቸው ምርጫ ነው። ወለዚ የተረጀሑ ሊ ቀውል ልጅምሁር፣ እንግዲህ ምን ይላሉ ሼክ ዓብዱልዓዚዝ ብን ዓብድላ ራጅሒ ሐፊዘሁ ላሁ ወረዓህ ምን ይላል? ወለዚ የተረጀሑ ሊ ቀውል ጅምሁር ወአነሁ የጅቡ ልቀዳእ፣ ይሄ በዚህ በኩል ለእኔ የሚታየኝ ይላሉ የጅምሁሩ አባባል ነው። ምክንያቱም ቀዳ ማድረጉ ነው። ወአነ ልሙከለፈ ኢዛ አኽጠአ ፈላ ኢስመ ዐለይህ፣ አንድ ሰው አላህ ስብሓነሁ ወተዓላ ግዴታ ያደረገበትን ነገር ሲያደርግ ከተሳሳተ ኃጢአት የለበትም። ከማ ቃለ እብን ልሙኒር ላኪን ነገር ግን ነፍዩ ልኢስሚ ወልሐረጅ ላ የልዘሙ ሚንሁ ዐደም ውጁብ ልቀዳእ፣ ነገር ግን ኃጢአት የለውም ማለቱ ኃጢአት የለበትም ማለቱ እሱ ላይ ቀዳ የለም ብሎ መደንገግን አያመጣም ይላሉ። ወላሁ ተዓላ አላ ወአለም። እንግዲህ ኢንሻአላህ ተዓላ እስቲ የእብን ዑሰይሚን ረሕመቱላሂ ዐለይህ ራእይ በዚህ ላይ ምን እንደሆነ ለመመልከት እንሞክራለን። ጠብዓን እብን ተይሚያ ረሕመቱላሂ ዐለይህ ደቂቃ እብኑ ተይሚያ ረሕመቱላሂ ዐለይህ በዚህ ዙሪያ እሳቸው ቀዳ አያደርግም የሚለውን ነው የያዙት። እስቲ ለማንኛውም እንመለከታለን የእብኑ ዑሰይሚንን ረሕመቱላሂ ዐለይህ ራእይ በዚህ ዙሪያ ማለት ነው። ምን ይላሉ? አለጅነ ዳኢመ የሳውዲ የዑለማዎች የፈትዋ ኮሚቴ ምን ይላል? ወሱኢለት ለጅነቱ ዳኢመ አን ረጁልን አፍጠረ፣ አንድ ሰው ልጁ ፀሐይ ጠልቃለች አፍጥር ብሎት ባፈጠረ ጊዜ ከዛ በኋላ ሲወጣ መግሪብ ሰግዳለሁ ብሎ ሲወጣ ገና አስለም መግሪብ አዛን እየተባለ ነው ተብለው በተጠየቁ ጊዜ ምን አሉ? ኢዛ ካነ ፍጥሩከ ዋቂዓን ባዕደ ግሩብ ሸምሲ ፈለይሰ ዐለይከ አልቀዳእ፣ አንተ ያፈጠርከው ፀሐይ ከጠለቀች በኋላ ከሆነ ቀዳ የለብህም። ወኢን ተሐቀቅተ አው ገለበ ዐላ ظንከ አው ሸከክተ አነ ፍጥረከ ሓሲሉን ቀብለ ግሩብ ሸምሲ ፈዐለይከ አልቀዳእ አንተ ወመን አፍጠር መዐክ። ነገር ግን ምናልባት ጥርጣሬ የገባህ ከሆነ ወይ ደግሞ አብዛኛው ጥርጣሬ ፀሐይ አልጠለቀችም የሚለው ወይ ደግሞ ጥርጣሬ ካለህ ማፍጠርህ ከፀሐይ ከመጥለቋ በፊት ነው የሚለው ከሆነ የግዴታ ያንን ቀን ቀዳ አንተና ከአንተ ጋር ያፈጠሩ ሰዎች ቀዳ ማድረግ አለባቸው ይላል። ሊአነ አልአስለ በቃኡ ነሃር፣ ምክንያቱም ሐቂቃው እንግዲህ ትክክለኛውና አስሉ ገና ቀን የቀኑ ክፍል ጊዜ ያለማለቁ ነው። ወላ የንተቂሉ አን ሃዛ አልአስል ኢላ ቢናቅልን ሸርዕይ ወሁወ አልጉሩብ ሁና፣ እና ይሄ እንግዲህ ቀን አበቃ የሚባለው ፀሐይ ስትጠልቅ ነው ይላል። እሺ እስቲ የኢብኑ ባዝም ፈትዋ አለ፣ የኢብኑ ዑሰይሚንን እንመልከት። እሺ ኢብኑ ዑሰይሚን እንግዲህ ብዙ ጊዜ ለየት ያለ ፈትዋ ነው የሚኖራቸው፣ አሳማኝም ነው። መጅሙዕ ፈታዋ እሺ ወእህተጁ في شرح الممتع ምን ይላል? وذهب بعض أهل العلم إلى صحة صوم حينئذ وعدم لزوم القضاء، وهو مروي عن مجاهد والحسن، وقال ابن إسحاق وأحمد في رواية والمزني وابن خزيمة، واختاره شيخ الإسلام ابن تيمية ورجحه شيخ ابن عثيمين رحمهم الله جميعا። ምን ይላል? እንግዲህ የእብን ዑተይሚን የእብን ተይሚያን ሐሳብ የሚደግፉ ነው ይላል። እሺ ምን ይላል? واحتجوا بما رواه أحمد። እንግዲህ ምን ይላሉ? የነሱ ደሊልና ማስረጃ ኢማም ቡኻሪ በዘገቡት ሐዲስ عن هشام بن عروة ከሂሻም እብን ዑርዋ በተዘገበው عن فاطمة عن أسماء بنت أبي بكر الصديق رضي الله عنهما قالت أفطرنا على عهد النبي صلى الله عليه وسلم يوم غيم ثم طلعت الشمس قيل لهشام فأمروا بالقضاء قال لا بد من قضاء وقال معمر سمعت هشاما يقول لا أدري أقضوا أم لا لا إله إلا الله። እንግዲህ ምን ይላል በዚህ ሐዲስ? ቅድም በዘገብነው በዛው ቅድም ባወራነው በዛው ሐዲስ ላይ وقول هشام ምን ይላሉ? እንግዲህ ይሄንን የሂሻምን አባባል ሲያስረዱ لا بد من قضاء قاله من عنده تفقها፣ ይሄንን ያለው ግዴታ ነው ቀዳ ማድረጋቸው የሚለውን የተናገረው ማን ነው? ሂሻም ነው አሉ። ولم يقل إن النبي صلى الله عليه وسلم أمرهم بالقضاء ነቢዩ صلى الله عليه وسلم ቀዳ እንዲያደርጉ አላዘዛቸውም ይላል። ولهذا قال الحافظ ለዚህም ነው الحافظ ምን አለ? أما حديث أسماء فلا يحفظ فيه إثبات القضاء ولا نفيه። የአስማ ሐዲስ እንግዲህ ቀዳ ማድረጉን ግዴታ የሚያደርግ ወይ ደግሞ አታድርጉ የሚለው በውስጡ የለም ይላል። وقال ابن عثيمين في شرح الممتع፣ እብን ዑሰይሚን ምን ይላሉ? በሸርሕ الممتع ኪታባቸው فأفطروا في نهار بناء على أن الشمس قد غربت فهم جاهلون። እነሱ ያፈጠሩት ልብ በሉ ይሄንን መልእክት እባካችሁን። ምን ይላሉ እብን ዑሰይሚን? እነሱ ያፈጠሩት ፀሐይ ጠልቃለች ብለው ገምተው ነው ያፈጠሩት። ያለ መጥለቋን አያውቁም ነበር። لا بالحكم الشرعي ولكن بالحال፣ የሸሪዓውን ሁክም ሳይሆን ሁኔታውን ጊዜው አያውቁም ነበር ያለ መጥለቋን። لم يظنوا أن الوقت في النهار፣ እነሱ ገና ጊዜው ቀኑ ክፍለ ጊዜ መሆኑን አያውቁም ነበር። ولم يأمرهم፣ ቅድም እንዳልኳችሁ የእብን ዑሰይሚን ንግግር በጣም አሳማኝ ነው رحمة الله عليه። ولم يأمرهم النبي صلى الله عليه وسلم بالقضاء፣ ነቢዩ صلى الله عليه وسلم ያንን ቀን ቀዳ ጹሙ ብለው አላሏቸውም። ولو كان القضاء واجبا لكان من شريعة الله። سبحان الله። ቀዳ ቢሆን ኖሮ የአላህ سبحانه وتعالى ሸሪዓ ይደነገግ ነበር። ولكن محفوظا ولكان محفوظا፣ እንደገና ደግሞ በሐዲቶች ውስጥ ህፍዝ ተደርጎ የሚቆይ ይሆናል። فلما لم يحفظ፣ ባልታፈዘ ጊዜ ህፍዝ ተደርጎ በሐዲሶች ውስጥ ሳይኖር ሲቀር ولم ينقل عن النبي صلى الله عليه وسلم فالأصل براءة الذمة። لا إله إلا الله። እብኑ ዑሰይሚን رحمة الله عليه ነገሮችን ሲተነትኑ لا إله إلا الله ምን ይላሉ? فلما لم يحفظ፣ እንግዲህ በሐዲሶች ውስጥ ሕፍዝ ተደርጎ ስላልቆየ ولم ينقل عن النبي صلى الله عليه وسلم ከነቢያችን صلى الله عليه وسلم ቀዳ አድርጉ ብለው ማለታቸው ስላልተላለፈ فالأصل براءة الذمة። سبحان الله። እንግዲህ አስሉ ምን ይሆናል? ትክክለኛው ምን ይሆናል? ሰው ባልሰራው ነገር ወይ ደግሞ ባላጠፋው ነገር ተጠያቂ ስለማይሆን وعدم القضاء ቀዳውን አይታዘዝም ይላሉ። انتهى። እንግዲህ በዚህ አይነት ሁኔታ እብን ዑሰይሚን ሸርሕ አድርገውታል። وقال شيخ الإسلام في مجموع الفتاوى፣ ሸይኹ ልኢስላም እብን ተይሚያ رحمة الله عليه في مجموع الفتاوى ምን ብለዋል? وهذا يدل على أنه لا يجب القضاء፣ ይህ የሚያሳየው ቀዳ ማድረጉ ግዴታ እንዳልሆነ ነው ይላሉ። فإن النبي صلى الله عليه وسلم لو أمرهم بالقضاء لشاع ذلك كما نقل فطرهم። سبحان الله። ከነቢይ صلى الله عليه وسلم ቀዳ ማዘዛቸው ቢታወቅ ኖሮ ለተላልፎ በታወቀ ነበረ፣ ማፍጠራቸው እንደታወቀው ሁሉ ይላሉ። فلما لم ينقل ذلك دل على أنه لم يأمرهم به ስላልተላለፈ ደግሞ ይህ ማስረጃ ሊሆን ይችላል እሳቸው ሰለላሁ ዐለይሂ ወሰለም ቀዳ እንዲያደርጉ ያለማዘዛቸውን ያመላክታል ይላሉ። فإن قيل ምናልባት ሊባል ይችላል፣ فقد قيل እንደውም ተብሏል፣ لهشام بن عروة أمروا بالقضاء እንዴ በቀዳ ታዘዋል እንዴ ተብለው መጠየቁ እንደው ቢባል ኖሮ ተብሏልም ለሂሻም ብን ዑርዋ እንደተባለው ሁሉ قال أو بد من القضاء قيل هشام قال ذلك برأيه ያንን ደግሞ ያለው በራሱ አስተያየት ነው ሂሻም ያለው እንጂ የነቢዩን ሰለላሁ ዐለይሂ ወሰለም አባባል አይደለም ያስተላለፈው። لم يروى ذلك في الحديث ያ ደግሞ በሐዲሱ ውስጥ የተዘገበ አይደለም። ويدل على أنه لم يكن عنده بذلك علم እንደውም ይሄ የሚያመላክተው ዑርዋ ስለመታዘዙ እንደማያውቅ ነው። أن معمرا روى عنه قال سمعت هشاما እንደገና ሙዓመር ደግሞ ከሂሻም ባስተላለፈው قال لا أدري أقضوا أم لا። አያችሁ አሁን ሂሻም ደግሞ ምን አለ ከዑርዋ የዘገበው ማለት ነው። እንደውም ተጠየቀ ታዘዋል እንዴ ተብሎ ቢጠየቅ ቀዳ እንዲያደርጉ ማለት ነው። ያንን ቀን ታዘዋል እንዴ ሲል ላ እኔ አላቅም፣ ይታዘዙ አይታዘዙ ቀዳ አድርገዋል ወይስ አላደረጉ የሚለውን አላቅም አለ። ሂሻምን ሲጠይቅ ማለት ነው። ذكر هذا عنه البخاري ቡኻሪዩ ኢማም አልቡኻሪ ይሄንን ከሱ ጠቅሰዋል። وقد نقل هشام عن أبيه عروة أنهم لم يؤمروا بالقضاء። ይሄ ደግሞ የሚያመላክታሉ ይላል እንግዲህ ሂሻም ከአባቱ ከዑርዋ ምን አድርጓል ያስተላለፈው ቀዳ ያለመታዘዛቸውን ያሳያል ማለት ነው። ወዑርዋ አዕለም ሚን ኢብኒሂ ዑርዋ ደግሞ ከልጁ ከሂሻም የበለጠ አዋቂ ነው። انتهى باختصار وتصرف يسير وإذا أخذتم بالاحتياط وقضيتم يوما مكانه فهو أحسن። ምናልባት እንደው ከጥርጥር ለመውጣት ነቢዩ ሰለላሁ ዐለይሂ ወሰለም دع ما يريبك إلى ما لا يريبك ስላሉ ከሚያጠራጥርህ ነገር ወደማያጠራጥርህ ነገር አዘንብል ስላሉ ወይ ደግሞ ትተህ የማያጠራጥርህን ያዝ ስላሉ ከዚህ ጥርጣሬ ለመውጣት እንደዛ አይነት ችግር ያጋጠመው ሰው ያንን ቀን ቀዳ ቢያደርግ ይሻለዋል። ወቀዳኡ የውሙን አምርን ሰህሉን ወልሐምዱሊላህ። አንድ ቀንን ቀዳ ማድረግ ቀላል ነገር ነው፣ ምንም የሚከብድ ነገር አይደለም። ወላ ኢትመ ዐለይኩም ፊማ ሐደስ። ስለዚህ በዚህ አይነት ሁኔታ ተገልጿል ማለት ነው። እንደው ድንገት አንዳችን በዚህ አጋጣሚ ብዙ ጊዜ መጠንቀቅ ያለብን ምንድነው? በተለይ ከተማዎች፣ ትላልቅ ከተሞች ውስጥ የምትኖሩ መሳጅዶች የሚበዙበት አካባቢ ያላችሁ ሰዎች ምናልባት ልብ ብላችኋል። አንዱ በዚህ በኩል አዛን ይላል፣ አንዱ በዚህ በኩል አዛን ይላል። የዚህና የዚህ እኩል አይደለም። አንዳንዴ በዚህ በኩል ይመጣው ይቀድማል፣ አንዳንዴ በዚህ ይቀድማል፣ አንዳንዴ በዚህ ይቀድማል፣ አንዳንዴ። ስለዚህ ጥንቃቄ ያስፈልጋል። ስለዚህ ጥንቃቄ ያስፈልጋል። በተለይ ደግሞ አንዳንድ ሙአዚኖች በችኩልነታቸው የታወቁ አሉ። አንዳንዶቹ ደግሞ በጣም ጥንቁቅ የሆነ መሆኑ ይታወቃል። ስለዚህ እነዛ ጥንቁቅ የሆኑትን ተከትለን ብናፈጥር፣ ምክንያቱም በዚህ ዘመን ላይ ከተማዎች ውስጥ የሚኖሩ ሰዎች አብዛኛው ሰው ከተማ ውስጥ ነው የሚኖረው። እናም መከታተል ፀሐይ መጥለቅ ያለ መጥለቋ ማወቅ አይችልም። ምክንያቱም ቤቶች ይሸፍናሉ፣ ዛፎች ይሸፍናሉ፣ የተለያዩ ነገሮች ስለሚሸፍኑ ማወቅ አይችልም። ሜዳ ላይ ያለ ሰው ነው ትክክለኛ ፀሐይ መጥለቋን የሚያውቀው። ጠብዓን አፕሊኬሽኖችንም የምትጠቀሙ ሰዎች ብዙ አፕሊኬሽኖች ስህተት አላቸው። አሁን አንድ ወንድማችን በቅርብ ቀን የሆነ application እንደሚጠቀም ከሆነ ከአውሮፓ ሀገር ልኮልኝ፣ እናም ሱቢ ሰላት እኛ ሰግደን አብቅተን ትንሽ ስንቆይ ፀሐይ ትወጣለች አለ። ተመልከት፣ ያኒ አፍጥራቸውም ችግር አለበት ማለት ነው። እንደዛው ሁሉ ገና ጊዜው ስሁራቸውንም የሚበሉት ቆይተው ነው ማለት ነው። ስሁር የሚበሉት በቀኑ ክፍለ ጊዜ ሊሆን ይችላል። ስለዚህ ጥንቃቄ ያስፈልጋል። ያገኘነውን application መጠቀም ሳይሆን ትክክለኛ ወይ ደግሞ ሙራቀባ ያለባቸውን አፕሊኬሽኖች ወይ ደግሞ calendar ኦችን በተለይ በዚህ ሀገር ውስጥ የምትኖሩ በተለይ አልሐምዱሊላህ ሳዑዲ ሀገር ውስጥ ያሉት calendar ኦች ከፍተኛ ክትትል ይደረግባቸዋል፣ ጥንቃቄም አለባቸው። በአብዛኛው በእነሱ ብንጠቀም የበለጠ ጠቃሚ ነው። ቢኢዝኒላሂ ተዓላ ጀዛኩሙላሁ ኸይረን ወባረከ ፊኩም። አላህ ስብሐነሁ ወተዓላ ይወፍቃችሁ፣ አላህ ኸይራችሁን ያብዛው። ምናልባት አስፈላጊ ከሆነ እናንተ ከፈለጋችሁ በየቀኑ calendar ኦች አሉ፣ ምርጥ ምርጥ calendar ኦች አሉ ከ application ኦች ውጪ። ለምሳሌ መካ፣ ጅዳ፣ ሪያድ፣ ጃዛን፣ ደማም፣ ብሬዳ እኚህ ትላልቅ ከተሞችን ወደ 14 እንደዚህ ከተሞች የሚሆኑ ያለው calendar አለ። ምናልባት በየቀኑ ልንለጥፍላችሁ እንችላለን። በዚህ page ኣችን ላይ ዳዋ and Peace ልንለጥፍላችሁ እንችላለን። በዚያም ማፍጠር ትችላላችሁ ቢኢዝኒላሂ ተዓላ። በአብዛኛው ኢንሻአላህ ትክክል ናቸው ተብሎ ኢንሻአላህ ይገመታል። እንደገና ደግሞ ይሄ calendar የወጣው ከ astronomer ኦች ወይ ደግሞ በመንግስት ክትትል ካለባቸው አካሎች ነው። ኢንሻአላሁ ተዓላ አስፈላጊ ከሆነ ሀሳባችሁን ስጡ። እሱን ሀሳባችሁን ከሰማን በኋላ ምናልባት ልለቅላችሁ እንችላለን። ዝም ካላችሁ አትፈልጉም ማለት ነው። እሺ፣ በዛ አውቄ ኢንሻአላህ ተዓላ እተዋለሁ ማለት ነው። ወላሁ አለም። ወጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ጾማችሁን ይቀበላችሁ። ምናልባት ያልገባው ይሄ አሁን የተናገርኩት ነገር ያልገባው ካለ ደውሎ መጠየቅ ይችላል አሁን፣ ወይ ደግሞ በ comment ላይ ጽፎ ማብራሪያ የመጠየቅ መብት አለህ፣ መብት አለሽ። በአሁኑ ሰዓት እስከ 2 ደቂቃ ድረስ ጊዜያችን እስከሚያበቃበት ሰዓት ድረስ ማለት ነው። አላህ ስብሓነሁ ወተዓላ ኸይሩን ይቅጠመን። አላህ ይባርካችሁ። አላህ ስብሓነሁ ወተዓላ ኸይሩን ይቅጠማችሁ። ጀዛኩሙላሁ ኸይረን። አላህ ስብሓነሁ ወተዓላ በዱንያም በአኺራም ኸይሩን የምንወፈቅ ያድርገን። እንደዚህ አይነት ለየት ያሉ ነገሮችን ስናገኝ ብኢዝኒላሂ ተዓላ አብረን እንመለከታቸዋለን። እኛ ለእናንተ እናስተላልፋለን፣ እናንተ ደግሞ ለቀሩት ወንድሞቻችን እህቶቻችን የማስተላለፍን አደራ እናንተ ትቀበላላችሁ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ከክፉ ሁሉ ይጠብቃችሁ። አላህ ኸይሩን ያብዛላችሁ። አላህ ጾማችሁን ይቀበላችሁ። አላህ ስብሓነሁ ወተዓላ በዚች ዱንያና በአኺራም በኸይር ይወፍቃችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም።
አሎ፣ ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላህ።
ኡስታዝ፣ ሱቢ ሱሁር ላይ በመጨረሻው አዛን እስከ መጨረሻው አዛን ቢበላስ?
አይቻልም። ለምን መሰለህ?
መጀመሪያው
አሁን አዛን አለ ማለት ምን ማለት ነው? አዛን አለ ማለት ጊዜው ገባ ማለት ነው አይደል እንዴ? ማለት አሁን የቀኑ ክፍለ ጊዜ አልቆ የሌሊቱ ክፍለ ጊዜ አልቆ የቀኑ ክፍለ ጊዜ ገባ ማለት ነው።
አይዋ።
ይሄ ማለት መብላት አቁመን ወደ መጾሙ ተሸጋግረናል ማለት ነው።
አሁን መቀስቀሻው አዛንና የመጀመሪያው አዛን
No፣ የመጀመሪያው አዛንና ሁለተኛው አዛን ይለያያል። የመጀመሪያው አዛን ከሌሊቱ ክፍለ ጊዜ ነው አዛን የሚባለው። ነገር ግን በዚህ ዘመን ብዙ ሙአዚኖች በስርዓቱ አዛን አይሉም። ምናልባት አንዳንዴ ይላል አዛን ይላል፣ አንዳንዴ አይልም። በትክክል የሚል ከሆነ ችግር የለውም። ነገር ግን በትክክል የማይል ከሆነ ጥንቃቄ ያስፈልጋል።
በ10 ደቂቃ አሁን በ10 ደቂቃ ምናምን ልዩነት ብዙ አዛን የሚያው ብዙ ጊዜ ስሰማቸው እኔ ግን
አዎ አልኩ፣ ጥንቃቄ በጣም ብዙ ሙአዚኖች ጥንቃቄ የላቸውም። በጣም ብዙ ሙአዚኖች ጥሩ የሆነ ጥንቃቄ አያደርጉም ለአዛን። ስለዚህ በጣም መጠንቀቅ። የት ከተማ ነው ያለው?
ኩዌት።
አሃ ኩዌት። ኩዌት ታዲያ ከትልቁ መስጂድ መስጂድ አልከቢር ከዛ አዛን ይባላል በእንትን በቴሌቪዥንና በሬዲዮ።
አይ፣ እኔ ያለሁበት ትንሽ ወጣ ያለ ነው፣ ከአስፋልት ገባ ያለ ነው።
No ይኸውልህ ኩዌት ከተማ ሆነ ትንሽ ወጣ ትላለህ አይደል እንዴ?
እና መስጊዶች ምናምን ከዛው ከተማ ፊት ለፊት ነው፣ ግን አዛኖችን የምሰማቸው ወጣ ያለው።
No፣ የመስጂዶችን ተውና በትልቁ መስጂድ በቴሌቪዥን ወይ ደግሞ በሬዲዮ የሚለውን ብትከታተል ይሻላል። ባረከላሁ ፊክ፣
ኢንሻአላህ።
ጀዛከላሁ ኸይር። እሺ እንግዲህ ምናልባት ጥያቄ መጥቶ ከሆነ አላቅም። በዚህ ጉዳይ ላይ እንግዲህ ወንድማችን ጠይቋል። አላህ ሱብሓነሁ ወተዓላ ኸይሩን ይወፍቀን። አላህ ስብሓነሁ ወተዓላ ኸይሩን ይቅጠመን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አላህ ስብሓነሁ ወተዓላ በዚች ዱንያና በአኺራ ኸይረኞች ያደርገን። አላህ ስብሓነሁ ወተዓላ በዱንያም በአኺራም ወደ ኸይር ከሚጣሩ ምርጥ ባሮች ያድርገን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ይወፍቃችሁ። በርቱ። እንግዲህ ዲናችን አልሐምዱሊላሂ ረቢል ዓለሚን የእውቀት ዲን ነው። ዲኑን የፈለገ ሰው ዲኑን ቢኢዝኒላሂ ተዓላ አላህ ስብሓነሁ ወተዓላ ይወፍቀዋል። አላህ ስብሓነሁ ወተዓላ ሁላችንንም ደጉን የወፈቃቸው ምርጥ ባሮች አድርገን ከክፉ ሁሉ ይጠብቀን። ያ ሐዩ ያ ቀዩም። ነዓም ነዓም።
Akkam nagaa?
Nagaa nagaa, አልሐምዱሊላህ።
Diinaan jedhanii Awurooppaa irraa isinii bilbilaara.
Maal jettame?
Awurooppaa irraa isinii bilbilaara.
Hayyee.
Amma wanta waa'ee muhaadaraa keessan caqasuutti jirra. Waa'ee azaanii faxuuraa irratti haala itti faxaruu danda'anuun ibsaa turtanii. Amma naannoo nuti jirru kana masgiinni hin jiru. Masgiina maanni appilikeeshina kan azaanii bilbilaatiin fayyadamna. Akkami wanni kun waa'ee rakkoo qabaa?
WhatsAppii ni qabdaa?
WhatsAppii ni qaba ee.
Naa ergi, ati maqaan kee eenyu?
Abdii naan jedhan.
Hayyee, Abdii jedhiiti amma naa ergi, appilikeeshinii bareeda isaa si erga.
Ayyee, Jarman jira.
Hin beeka, ijoollee baay'eef erga, ijoollee Jarman jirtu. Wannaa isaa garuu notificationii isaa hin sirreessitaa, si hima akka gootu inshallah karaa keessaatiin biidhnillah.
Ayyee, WhatsAppii keessanii qaba ayyee karaa keessaatis.
Hayyee, inshallah ta'ala.
Ayyee, jazaakallahu.
Baarakallahu fiik. Alaikum salaam warahmatullah. በዚህ አጋጣሚ ልጆቼ አስታውሱኝ፣ ይህንን application አጠቃቀሙን እንደገና ከዚህ በፊትም ብዙ ጊዜ ደግመን ደጋግመን ለቀንላችኋል። አሁንም ደግመን እንለቀዋለን። ብዙ ወንድሞችና እህቶች የተጠቀሙበት ነው። አጠቃቀሙ ምርጥ ነው። በአብዛኛው ኢንሻአላህ ትክክል ነው ብለን እንገምታለን። የተሻለ ነው ከሌሎቹ ኢንሻአላህ ተዓላ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ለዛሬ ያለን ፕሮግራም በዚህ ያበቃል። አላህ ስብሓነሁ ወተዓላ ኸይሩን ይቅጠመን፣ ከክፉ ሁሉ እየጠበቀን። ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና አዛበናር። አላህ ጾማችሁን ይቀበላችሁ። አላህ ኸይሩን ሁሉ ያብዛላችሁ። አላህ ስብሓነሁ ወተዓላ ከምቀኛ፣ ከሸረኛ፣ ከተንኮለኛ፣ ከሴረኛ ሁሉ ይጠብቃችሁ። አላህ ስብሓነሁ ወተዓላ ከምርጥ ባሮቹ ይከትባችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወል ኢክራም። ከትንሽ ደቂቃ በኋላ ተመልሼ እንደገና ብቅ እላለሁ ከአፍጥር በፊት በሚለው ፕሮግራማችን። የአፍጥር በፊት ፕሮግራማችን ለየት ያለ ነው እንደምታውቁት። ቢኢዝኒላህ በሱም እንደገና እንገናኛለን። ጀዛኩሙላህ ኸይር። ወሰላም አለይኩም ወረሕመቱላሂ ወበረካቱ።